አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች። ከቴክኖሎጂ ተጠቃሚነት ወደ አልሚነት ለመሻገር የሚያስችሉ ስራዎች እየተሰሩ መሆኑ ተጠቆመ። ቴክኖሎጂ ላይ ከጽንሰ ሀሳብ ጀምሮ ያለውን የተዛባ አመለካከት በመቀየር ከተጠቃሚነት ወደ አልሚነት ለመሻገር የሚያስችሉ ስራዎች እየተሰሩ እንደሚገኙ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። በኢኖቬሽንና ቴክኖሎጂ ሚኒስቴር የፖሊሲና future planning ዳይሬክቶሬት ዳይሬክተር አቶ ደስታ አበራ እንደገለጹት፣ በሀገሪቱ በቴክኖሎጂ ዘርፉ ላይ ያሉ የዳበረ የሚባል እውቀት ቢኖርም የሚተዳደርበት መንገድ የተዛባ እንደነበር ገልጸዋል። ይህንን ክፍተት በመሙላት ከቴክኖሎጂ ተጠቃሚነት ወደ አልሚነት ለመሻገር የሚያስችል አዲስ ፖሊሲ ተቀርጾ ወደ ስራ መግባቱም ታውቋል። ፖሊሲውም ከጽንሰ ሀሳብ ጀምሮ በቴክኖሎጂ ረገድ ያለውን ትክክል ያልሆነ አመለካከትን በመቀየር ከተጠቃሚነት ወደ አልሚነት ለመሻገር የሚያስችል ነውም ተብሎለታል። በገጠሙን ችግሮች ለመጠቀም የሚሹ የውጭ ኃይሎች እንዳሉ አስተውለን የውስጡን ከጽንፍ ለማጽዳት የየድርሻችንን እናበርክት ሲሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሪድዋን ሁሴን ጠየቁ። ከጽንፈኞች መሃል ወርቃማውን አማካይ ፍለጋ አዲስ ወግ አብይ ጉዳይ ሶስተኛውን ክፍለ ጊዜ ጽንፈኞችን የመከላከል እርምጃ ላይ አተኩሮ መካሄዱ ታወቀ። ከብልጽግና ፓርቲ አቶ ተስፋዬ በልጀጌ፣ የሰላም ሚኒስትሩ አቶ ብናልፍ አንዱዓለምና የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሪድዋን ሁሴን በሀሳብ አቅራቢነት ተሳትፈውበታል። የጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሪድዋን ሁሴን በአንድ ሀገር የእኔ ብቻ ማለት አይቻልም፣ የእኛ የሚባል እንዳለ ማስተዋል ያስፈልጋል። በየእኔና የእኛ መካከል ትስስር መፍጠር ለሀገርም ይጠቅማል። በገጠሙን ችግሮች ለመጠቀም የሚሹ ኃይሎች እንዳሉ አስተውለን የውስጡን ከጽንፍ ለማጽዳት የድርሻችንን እናበርክት ብለዋል። እንደ ሀገር የምንቀበለውን ያህል ለመስጠት ዝግጁ መሆን፣ ጠያቂ ብቻ ሳይሆን መላሽ መሆን ያስፈልጋል ብለዋል። በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ የኢትዮጵያ ፖለቲካ ከጽንፈኝነት እንዲላቀቅ የሀሳብ ሽግግር ማድረግ ወሳኝ ነው ብለዋል። ወደ ክርክር ከማዘንበል ውይይትን መርጦ ሁሉን አካታች ምክክር ማድረግ ያስፈልጋልም ብለዋል። የአፋር ሕዝብ ፓርቲ የአፋር የፖለቲካ ፓርቲዎች የጋራ ምክር ቤት ያልተሳተፍኩበትና ከአቋሜ የሚጻረር መግለጫ በማውጣቱ ራሴን ከምክር ቤቱ አግልያለሁ ሲል ዛሬ ባወጣው መግለጫ አስታውቋል። የአፋር ሕዝብ ፓርቲ የጋራ ምክር ቤቱ አባል በመሆን እየተንቀሳቀሰ የነበረ ቢሆንም ጉዳዩ ከአብሮነት ወደ ግለኝነት ያዘነበለ አካሄዶችን ላለፉት 3 ዓመታት ተመልክቻለሁ ብለዋል። ምክር ቤቱ በግልጽ የሕዝብ ስብራቶችን በመደበቅ ላይ የተሰማራ በመሆኑ ከጋራ ምክር ቤት ጋር በዚህ መልኩ መቀጠል ለአፋር ሕዝብና ለፓርቲው ከጥቅሙ ጉዳቱ ያመዘነ መሆኑን ተመልክቻለሁ ሲል በመግለጫው ፓርቲው አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወላይታ ሶዶ ከተማ መግባታቸው ታወቀ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ክልል ወላይታ ሶዶ ከተማ መግባታቸው ታውቋል። የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳውና ሌሎችም ከፍተኛ የስራ ኃላፊዎች ጠቅላይ ሚኒስትሩ ወደዛ ሲገቡ አቀባበል አድርገውላቸዋል። በጠቅላይ ሚኒስትሩ የተመራው ልዑክም ከዚህ ቀደም በቀዳማዊት እመቤት ጽሕፈት ቤት ፕሮጀክት ግንባታው የተጀመረውን የዳቦ ማምረቻ ፋብሪካ የግንባታ ሂደትን እንደሚጎበኝም ታውቋል። በዳይመንድ ሊግ በወንዶች 5000 ሜትር ውድድር ኢትዮጵያውያን አትሌቶች በበላይነት አጠናቀዋል። አንደኛ በመውጣት ጥላሁን ኃይሌ፣ ሁለተኛ ሳሙኤል ተፈራ፣ ሶስተኛ ጌትነት ዋሌ ተከታትለው በመግባት በዳይመንድ ሊግ ውድድር ላይ ኢትዮጵያን ከፍ አድርገዋታል። ሌሎች ውድድሩን የተካፈሉ አትሌቶች ሚልኬሳ መንገሻ አምስተኛ፣ አሊ አብዱል ለመና 10ኛ ሆነው አጠናቀዋል። በድሬዳዋ ከተማ ትላንት ምሽት በአንድ ቡና ቤት ውስጥ በተወረወረ የእጅ ቦምብ የአንድ ሰው ሕይወት ሲያልፍ በ12 ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱንም የድሬዳዋ ፖሊስ ጠቅላይ መምሪያ አስታውቋል። ድርጊቱን በመፈጸም ወንጀል የተጠረጠረ ግለሰብ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑንም ፖሊስ አስታውቋል። የድሬዳዋ ፖሊስ ጠቅላይ መምሪያ የሕዝብ ግንኙነትና የለውጥ ስራዎች ዳይሬክተር ኮማንደር ገመቹ ካቻ በሰጡት መግለጫ እንዳሉት ድርጊቱን የፈጸመው ግለሰብ ቀደም ብሎ የተጣላውን ሰው ለመጉዳት በማቀድ የጣለው የእጅ ቦምብ የአንድ ሰው ሕይወት መቅጠፉንም ገልጸዋል። የኢትዮጵያ አየር መንገድ በህንድ ሀገር ሕክምና ለማግኘት የሚሄዱ 100 ህጻናትና ከህጻናቱ ጋር አብረው ለሚጓዙ 100 ቤተሰቦቻቸው ሙሉ የአየር ትራንስፖርት ወጪን ለመሸፈን መስማማቱን አስታውቋል። አየር መንገዱ ማህበራዊ ኃላፊነቱን ለመወጣት የሚያደርገውን ጥረት በማጠናከር ከጤና ሚኒስቴር፣ በኢትዮጵያ የልብ ህሙማን ህጻናት መርጃና ከሮተሪ ኢትዮጵያ ጋር የመግባቢያ ስምምነት ተፈራርመዋል። ባለፉት 11 ወራት ለታላቁ የህዳሴ ግድብ ግንባታ 984 ሚሊዮን 702,016 ብር መሰብሰቡን የታላቁ የህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት አስታውቋል። ሀገር ውስጥ ቦንድ ሽያጭ ስጦታ፣ ከዲያስፖራ ቦንድ ሽያጭ ስጦታ፣ በኢትዮጵያ ኤሌክትሪክ ኃይል ስጦታ አካውንት ገቢ፣ ከፒን ሽያጭ ገቢና ከ8100 አጭር የሞባይል ስልክ መልእክት አገልግሎት የተገኘ መሆኑም ተገልጿል። የግድቡ ግንባታ ከተጀመረበት 2003 ዓ.ም እስከ ግንቦት 30 ቀን 2014 ዓ.ም ድረስ በሀገር ውስጥና በውጭ ሀገር ከሚገኙ የዲያስፖራ ማህበረሰብ አባላት እንዲሁም ከልዩ ልዩ ገቢዎች በአጠቃላይ 16 ቢሊዮን 713 ቢሊዮን ብር መሰብሰቡም ተገልጿል። በኢትዮጵያ ባለፉት 10 ቀናት ውስጥ በተደረገው 47,528 የላብራቶሪ ናሙና ምርመራ 6213 ሰዎች በኮሮና ቫይረስ መያዛቸው መረጋገጡን ጤና ሚኒስቴር አስታውቋል። በ10 ቀናት ውስጥም የሶስት ሰዎች ሕይወት በዚሁ ምክንያት ያለፈ ሲሆን፣ ጤና ሚኒስቴር በየዕለቱ የሚያወጣቸውን የኮቪድ-19 ወቅታዊ ሁኔታ ሪፖርት ወረርሽኙ ከዕለት ወደ ዕለት ጭማሪ እያሳየ እንደመጣም ያመላክታል። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በቅርቡ በጋራ በሰጡት ጋዜጣዊ መግለጫ የኮቪድ-19 በሽታ ቀደም ሲል ከነበረው የወረርሽኙ ስርጭት እስከ ግንቦት መጀመሪያ ድረስ እየቀነሰ የመጣ ቢሆንም አሁን ላይ ተመልሶ እየጨመረ መሆኑ መገለጹም ይታወሳል። ወደ ውጪ ዜናዎቻችን እንሻገራለን። የዓለም ጤና ድርጅት ሞንኪ ፓክስ የሚለውን መጠሪያ ሊቀይር መሆኑን አስታወቀ። ድርጅቱ የስያሜ ለውጡን የሚያደርገው 30 ገደማ ሳይንቲስቶች በደብዳቤ ባቀረቡት ጥያቄ መሰረት ነውም ተብሏል። ሳይንቲስቶቹ ምዕራብ ማዕከላዊ በሚል ከኮንጎ ተፋሰሶች ጋር መያያዙን ሊያስቀይር በሚችል መልኩ ስያሜው እንዲቀየርም ጠይቀዋል። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ለቀጣይ ሳምንት የድርጅቱን የአደጋ ጊዜ ኮሚቴ ለድንገተኛ ስብሰባ መጥራታቸውም ታውቋል። ቻይና በአውዳሚው ለሃሳ የጦር መርከብ በጃፓን ባህር ላይ ልምምድ ማድረጓ ተገለጸ። ቻይና ካሏት የጦር መርከቦች ውስጥ አንዱ በሆነው ለሃሳ የጦር መርከብ በጃፓን ባህር ላይ የረጅም ርቀት ልምምድ ማድረጓም ተገልጿል። ለሃሳ አይነት 055 የጦር መርከብ በዓለማችን ላይ ካሉ አደገኛ የጦር መርከቦች ውስጥ አንዱ እንደሆነም ታምኗል። መርከቡ 112 ወደ ላይ የሚሳኤል ማስወንጨፊያ ሴሎች ያሉት ሲሆን፣ በዚህም ከምድር ወደ ሰማይ ሚሳኤል ማስወንጨፍን ጨምሮ የምድር ላይ ጥቃት ሚሳኤሎችን እንዲሁም የጸረ መርከብና የጸረ ሰርጓጅ መርከቦች ሚሳኤሎችንም ያስወነጭፋልም ተብሎለታል። በዓመት 2 ሚሊዮን ዶላር የሚከፈላቸው የሲንጋፖሩ ጠቅላይ ሚኒስትር ከዓለማችን መሪዎች ከፍተኛ ተከፋይ መሪ መሆናቸውም ተገልጿል። ጠቅላይ ሚኒስትሩ የ13 ወራት ቦነስ ክፍያንና ጥቅማ ጥቅሞችን ጨምሮ በአጠቃላይ 2.2 ሚሊዮን ዶላር እንደሚከፈላቸውም ታውቋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ደግሞ በዓመት 204 ሺህ እንደሚከፈላቸው ብሉምበርግ ዘግቦታል። ዓለማችን 213 ሀገራት ያሏት ሲሆን፣ ከነዚህ ሀገራት መሪዎች መካከል ከፍተኛ ደሞዝ የሚከፈለውን ማን ነው የሚለው የብዙዎች ጥያቄ ሆኖ መቆየቱም ይታወሳል። በዚህም በዓመት 2 ሚሊዮን ዶላር የሚከፈላቸው የሲንጋፖሩ ጠቅላይ ሚኒስትር ከዓለማችን መሪዎች ከፍተኛ ተከፋይ መሆናቸውም ታውቋል።